ወደ መድረክ አምጥቷቸዋል። አቶ ሐሰን ቲቪ።
السلام عليكم ورحمة الله وبركاته። የተከበሩ አሊ ዘይኑ የድርጅቱ ሊቀመንበር፣ እንዲሁም የድርጅቱ ማዕከላዊ ኮሚቴ አባላትና ስራ ፈጻሚ አባላት፣ የድርጅቱ የጉባኤ ተሳታፊ አባላት፣ ከሁሉ አስቀድሜ የአርጎባ ሕዝብ ዲሞክራሲያዊ ድርጅት ሀገራችን በአሁኑ ሰዓት ባለችበት ያለፈችበት ፈተናዎችን እንዳለ ይታወቃል። ይህንንም ፈተናዎችን በድል የተወጣንበት ማግስት የሚደረገው ጉባኤ ልዩ ያደርገዋል። ብልጽግና ፓርቲው ከተቋቋመ ጊዜ አንስቶ አሁን በቅርብ ጊዜ ስራ ፈጻሚ ዋና ጉባኤ ማድረጋችን ይታወቃል። ይህንን በዛ ጉባኤዎች ላይ ይሄ እህት ፓርቲያችን ነው ለይተን ከብልጽግና ፓርቲ አብሮነቱን የተሳለጠ ማህበረሰብ እንደመሆኑ ይህ አመራር ደረጃ ላይ ያለነው አመራሮች ይህንን ህዝብ በአንድነት በልማቱ በመስተሳሰር በዛ ተራ የምናደርጋቸው ስራዎችን የላቀ ስራዎችን ጋራ እንሰራለን ብለን ነው የምናስበው። ከዛም በዘለለ ጉባኤው የሚያስተላልፋቸው እቅድም ቀጣይ የ5 ዓመት መሪ እቅዶችም አሉ። በሀገር ደረጃ በብልጽግና ፓርቲም ደረጃ የሚሰራቸው የእናንተም እቅዶች ደግሞ በዛው እቅድ አካል ተደርጎ የሚወሰድ ይሆናል ብለን የምናስበው። ስለዚህ ለህዝብና ለሀገር የሚጠቅመው ከልዩነቱ ደግሞ ወደ አንድነት የሚያመጣ መስመር ላይ ትኩረት ተደርጎ ብልጽግና ፓርቲ እንደሚታወቀው ቀደም ሲል እኛ አጋር ፓርቲ ነበር። የኢህአዴግ አጋር ፓርቲ ብሎ በልማቱም በእቅድም የማንተሳሰር አንድ ሀገር ሆነን የተለያዩ idea ያለው ወደ አንድነት አለብን ተብሎ በዚህ መልኩም ከመሪ ቃሉ ተነስቶ ለህብረተሰቡ በዛ ጎዳና ውስጥ ያራምዳል ብለን።
አመሰግናለሁ። በመወከል የአጋርነት መግለጫ ጋብዛለሁ። ወይ ዋና አስተዳዳሪ።
السلام عليكم ورحمة الله وبركاته። እንደ ዱለቻ ወረዳ የተለያየ ባህል እንዲሁም በኑሮ ሁኔታ አንዳንድ ጊዜ የሚገናኝ ማህበረሰብ ሊሆን ይችላል ጎረቤት የሚባለው። ግን ዱለቻና አርጎባ ልዩ ወረዳ፣ ወደፊት ደግሞ አርጎባ ወረዳ የዞን አስተዳደር እንዳለው የምናየው እንደ ጎረቤት ሳይሆን አርጎባ ውስጥ የሚኖር ማህበረሰብ ዱለቻ ውስጥ የሚኖር፣ ዱለቻ ውስጥ የሚኖር ማህበረሰብ ደግሞ አርጎባ ውስጥ የሚኖርበት ሁለት ተመሳሳይ የተለያየ ስም ያላቸው ወረዳዎች መሆናቸውን ይህ የጉባኤው ተሳታፊዎች እንዲያውቁልን እፈልጋለሁ። እናም እንደ ጎረቤት ዱለቻ ወረዳ አርጎባ ላይ የሚደረጉ ማንኛውም የልማት ስራዎች፣ አብሮ በመኖር የምናሰፍናቸው የሰላም እንቅስቃሴዎች፣ አጠቃላይ የህዝብ የጋራ አኗኗር ተጠናክሮ የሚሄድበትን የጋራ ስራ እንደምንሰራ ቃል እገባለሁ። በመቀጠልም ይህ ጉባኤ